9ኛው የጃን ሜዳ ኢንተርናሽናል ሀገር አቋራጭ ውድድር ዛሬ ተካሂዷል። በ10 ኪሎ ሜትር አዋቂ ወንዶች በሪሁ አረጋዊ ከኢትዮ ኤሌክትሪክ፣ አንድ አምላክ በልሁ ከደቡብ ፖሊስ፣ አየለ ከበደ ከደብረ ብርሃን ዩኒቨርሲቲ ከአንደኛ እስከ ሶስተኛ ያሉትን ደረጃ ይዘው አጠናቋል። በአዋቂ ሴቶች 10 ኪሎ ሜትር አሸናፊ የሆነችው ደግሞ ጌጤ አለማየሁ ናት ከኦሮሚያ ክልል፣ ራሄል ዳንኤል ከኤርትራ፣ እናትነሽ አላምረው ከአማራ ክልል ሁለተኛና ሶስተኛ ሆኗል። በድብልቅ ሪሌ ደግሞ ኦሮሚያ ክልል አሸንፏል። በ6 ኪሎ ሜትር ወጣት ሴቶችና በ8 ኪሎ ሜትር ወጣት ወንዶች አማራ ክልል የአጠቃላይ አሸናፊ ተብሏል። የኢትዮጵያ ፕሪሚየር ሊግ የ12ኛ ሳምንት የመጨረሻ ሁለት ጨዋታዎች ትናንትና ሲከናወኑ ቅዱስ ጊዮርጊስና ሲዳማ ቡና ድል ቀንቷቸዋል። በማሸነፍ ግስጋሴ ላይ የሚገኙት ፈረሰኞቹ ከወልቂጤ ጋር ያደረጉትን ጨዋታ 4-0 በሆነ ውጤት በማሸነፍ መሪነታቸውን አጠናክረዋል። እስማኤል አውሮ አጎሮ፣ አማኑኤል ገብረ ሚካኤል፣ ሱሌይማን ሀምዲና ቦቻ ሹራ የድል ግቦቹን ያስቆጠሩ ተጫዋቾች ናቸው። ቅዱስ ጊዮርጊስ ማሸነፉን ተከትሎ ከተከታዩ ፋሲል ከነማ ያለውን የነጥብ ልዩነት ወደ 4 አስፍቷል። በሌላ መርሃ ግብር በይገዙ ቦጋለና ዳዊት ተፈራ ግቦች ጅማ አባጅፋርን 2-0 ያሸነፈው ሲዳማ ቡና ነጥቡን 18 በማድረስ አምስተኛ ደረጃ ላይ ተቀምጧል። የ13ኛ ሳምንት ጨዋታዎች ከመጪው ማክሰኞ ጀምሮ ይከናወናሉ።
Butcher Saidi Habtam. St. George on a roll and looking to send a big message to the rest of this hard-to-govern football kingdom. For Wolkite, the struggle continues. They have not won a game since March.
9ኛው የመላ ጋምቤላ ዓመታዊ ስፖርት ውድድር ተጀምሯል። በጋምቤላ ወረዳ አስተናጋጅነት እየተካሄደ የሚገኘውን የስፖርታዊ ውድድር የክልሉ ርዕሰ መስተዳድር አቶ ኡመድ ኡጁሉና ሌሎች ከፍተኛ አመራሮች አስጀምረውታል። ዝርዝሩን ሪፖርተራችን ሚፍታህ አብዱልቃድር ከስፍራው እንደሚከተለው ቃኝቶታል።
በጋምቤላ ክልል ከየካቲት 5 ጀምሮ ለተከታታይ 20 ቀናት የሚካሄድ ዓመታዊ መላ የክልሉ ስፖርት ጨዋታዎች ውድድር በጋምቤላ ወረዳ ባቦል ከተማ ተጀምሯል። በስፖርት ውድድሩ ላይ ከ14 የክልሉ ወረዳዎች የተውጣጡ ከ800 በላይ ስፖርተኞች ወረዳዎቻቸውን በመወከል በስድስት የስፖርት አይነቶች በመሳተፍ ላይ ናቸው። የጋምቤላ ክልል ርዕሰ መስተዳድር አቶ ኡሞድ ኡጁሉ የስፖርት ውድድሩን ባስጀመሩበት ወቅት ስፖርት የሚያስገኘውን ማህበራዊና ኢኮኖሚያዊ ጠቀሜታ ለማሳደግ ሁሉም የህብረተሰብ ክፍሎች በተለይ ደግሞ ወጣቶች ጊዜያቸውን በአግባቡ በመጠቀምና ካልባሌ ቦታዎች በመራቅ ለስፖርቱ ዘርፍ ልማት የበኩላቸውን ሊያበረክቱ እንደሚገባ መልእክት አስተላልፈዋል። የስፖርቱ ማህበረሰብና ተፎካካሪ ስፖርተኞች ውድድሩን በስፖርታዊ ጨዋነት እንዲያከናውኑም ርዕሰ መስተዳድሩ ኡሞድ ኡጁሉ አሳስበዋል።
የክልላችንን ብሎም የሀገራችንን የስፖርት ገጽታ የሚቀይሩ ወጣቶች እንዲፈጠሩበትን ማድረግ ከሁላችን የሚጠበቅ ታላቅ ኃላፊነት ነው። ከዚህም ባሻገር የክልሉ ወጣቶች ከተለያዩ ደባል ሱሶች ራሳቸውን ነፃ በማድረግ የጸረ ሰላም ኃይሎች መሳሪያ ከመሆን ራሳቸው እንዲጠበቁ እንዲሁም ከአንዳንድ ማህበራዊ ሚዲያዎች በሚለቀቁ የተሳሳቱ መረጃዎች ሳይወናበዱ በስፖርትና በሌሎች መንግስት ከባለድርሻ አካላት ጋር በሚያመቻቸው የልማት ስራዎችን በመሳተፍ ራሳቸው ተጠቅመው ክልሉም በመጠቀም የዜግነት ግዴታቸውን እንዲወጡ በዚህ አጋጣሚ ለማሳሰብ ይወዳለሁ። ከተለያዩ ወረዳዎች የመጣችሁ የስፖርት ልዑካን ቡድኖች ፍጹም በሆነ ስፖርታዊ ጨዋነትና ዲስፕሊን ውድድራችሁን እንድታከናውኑ ጥሪ እያስተላለፍኩ 9ኛው መላ የጋምቤላ ስፖርታዊ ውድድር ፕሮግራም በይፋ መጀመሩ አበስራለሁ።
የክልሉ ስፖርት ኮሚሽን ኮሚሽነር ታይዶር ቻምባንግ በክልሉ የስፖርቱ ዘርፍ እንዲጠናከርና ህዝባዊ መሰረት እንዲኖረው ለማስቻል እየተደረገ ያለውን ጥረት ለማሳካት የ10 ዓመት መሪ የስፖርት ልማት እቅድ ተዘጋጅቶ በመተግበር ላይ መሆኑን ገልጸዋል። በመካሄድ ላይ የሚገኘው መላ የክልሉ ስፖርት ጨዋታም የእቅዱ አንድ አካል መሆኑን ኮሚሽነሩ ተናግረዋል።
የስፖርት እንቅስቃሴ በየደረጃ እንዲስፋፋ በማድረግ ህብረተሰቡ በልዩ ልዩ ፕሮግራሞች አቅሙ በፈቀደ መጠን እንደ ፍላጎቱ ዝንባሌና ችሎታቸው የሚደረጋቸው ተሳትፎ በማጎልበት በክልሉ ሁለንተናዊ የስፖርት እንቅስቃሴ የበኩሉን አስተዋጽኦ እንዲያበረከት በማድረግ የላቀ ችሎታ ያላቸው ኤሊት ስፖርተኞችን በማፍራት በሀገር አቀፍ መድረኮችን ከፍተኛ ውጤት በማስመዝገብ የክልሉን ስም ማስጠራት፣ ስፖርታዊ እንቅስቃሴ ማድረግ የዜጎች መብት በመሆኑ ህብረተሰቡ ውስጥ በማስረት ህዝባዊ መሰረት እንዲኖረው ማድረግ ነው።
ስለሆነም የህብረተሰቡን ተሳትፎ ከሚያረጋግባቸው መድረኮች መካከል በዓመት አንድ ጊዜ የሚደረገው የክልሉ መላ ጨዋታ አንዱ ነው። በዚህ መሰረት ይህም 9ኛ የመላ ጋምቤላ ስፖርት ጨዋታዎች ተዘጋጅተዋል።
የውድድሩ ዋና ዓላማም በወረዳዎች መካከል የልምድ ልውውጥ እንዲኖርና ተተኪ ስፖርተኞችን በብዛት በማፍራት በአገር አቀፍ ደረጃ ክልሉን ወክለው የሚወዳደሩ ብቁ ስፖርተኞችን ለመምረጥ መሆኑንም ኮሚሽነር ታይዶር ገልጸዋል። በውድድሩ መክፈቻ ዕለት የጋምቤላ ወረዳና ጆር ወረዳ በወንዶች እግር ኳስ ተጫውተው ጋምቤላ ወረዳ 2-0 በሆነ ውጤት አሸናፊ ሆኗል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ አቦል።
በዚሁ ወደ ውጭ ዜናዎቻችን እናልፋለን። ቼልሲ የዓለም የክለቦች ዋንጫን